ሰበር ዜና። ጤና ይስጥልኝ አድማጭ ተመልካቾች፣ የመስከረም 11 2018 የዕለተ ሰንበት የሰዓቱን ሰበርናም አበይት ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የጎጃም ኮሚኒኬሽን ቢሮ በምስሉ እንደምትመለከቱት የሀዘን መግለጫም አወጣም። የአረጋ ከበደ ወንድም ግርማ ከበደ በጥፋት ኃይሎች ተገደለብን ሲል የኮሚኒኬሽን ቢሮው የሀዘን መግለጫውን አውጥቷል። ሌሊቱን ጎርጎራ ላይ የአረጋ ከበደ የጎንደር ልዑካን ቡድን ላይ ተኩስ ሲከፈት የአረጋ ከበደ የሸሚዝ ከረባት በመባል የሚታወቀው ወንድሙም ግርማ ከበደ መገደሉ ተነግሯል። ዝርዝር ዘገባ ይዘንበታል፣ ታደምጡታላችሁ። በሌላ በኩል በአማራ ክልል የሚደረገው ውጊያ ሲቀጥል በጎጃምና ሸዋ ከባድ ትንቅንቅ ተደርጓል። የፋኖ ኃይሎች ከአገዛዙ ኮማንዶ ጦር ጋር ተዋግተው ድል ቀንቷቸዋል። ደብረ ብርሃን ዙሪያም ከባድ ትንቅንቅ ሲደረግ ፋኖ ገዢ ቦታዎችን መቆጣጠሩም ተነግሯል። በዝርዝር የምታደምጡት ሌላኛው የጦር ግንባር መረጃችን ነው። በሌላ በኩል ብልጽግና ደሞዝ እጨምራለሁ ያልኩት የአፍ ወለምታ ነው ሲል ህዝቡን ጆሮ ህላስ ማለቱም ተነግሯል። በዝርዝር እንመለከተዋለን። በሌላ በኩል በብልጽግና ዘመን የጀኔራልነት ማዕረግ እንደ ቆሎ እየታደለ ነው። ትላንት 66 መኮንኖች ጀኔራል ሆነዋል። አብይ ምን አስቦ ይህንን አደረገ የሚለውን ጨምሮ ጀኔራልነት ማዕረግ ከተሰጣቸው ወታደሮች መካከልም የደረሰንን የመንግስት ህገወጥ ስራ በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮውን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖችም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት የደሞዝ ጉዳይ አልፋለሁ። መንግስት ከመስከረም 1 2018 ዓ.ም ጀምሮ የደሞዝ ጭማሪ ተደርጓል ቢልም እስካሁን ድረስ ወደ የትኛውም መስሪያ ቤት የተላለፈ የደሞዝ ጭማሪ ሰርኩላር እንደሌለም አረጋግጠናል። የደሞዝ ጭማሪ ተደርጓል መባሉን ተከትሎም ያለምንም ምክንያት በሸቀጦችና በፍጆታ እቃዎች ላይ የዋጋ ጭማሪም ታይቷል። የደሞዝ ጭማሪው ከመስከረም ወር ጀምሮ ቢሆንም የመስከረም ወር ደሞዝ ክፍያው የሚፈጸመው ግን በጥቅምት ወር መሆኑን የሲቪል ሰርቫንት ኮሚሽን አሳውቆም ነበር። ሆኖም እስካሁን ድረስ የደሞዝ ጭማሪውን አስመልክቶም ዝርዝር የደሞዝ ጭማሪና አፈጻጸም መመሪያ አልወጣም። በርካታ ሰዎች መረጃም እየጠየቁም ይገኛሉ። ነገር ግን የመንግስት ኃይሎች ጸጥ ብለዋል። የደሞዝ ጭማሪ ዝርዝር የአፈጻጸም መመሪያ በቅርብ ይወጣል ቢባልም ነገ ዛሬ እያሉ እስካሁን አላወጡም። አሁንም በርካታ የውሸት መረጃዎች እየተሰራጩ በመሆኑም የሚመለከተው አካል በዚህ ዙሪያ መረጃ ይስጠን ሲሉም የመንግስት ሰራተኞች ለሚዲያችን ቅሬታቸውን አቅርበዋል። ይህ በእንዲህ እንዳለ የኢኮኖሚ ድቀት ውስጥ የገባው የአብይ አህመድ መንግስት ለሲቪል ሰርቫንቱ ቃል የገባውን የደሞዝ ጭማሪም የአፍ ወለምታ ነው፣ እንዲሁም ደሞዝ አይጨመርም ብሎ ሊከለክል መሆኑንም የውስጥ ምንጮቻችን በሹክሹክታም አጋርተውናል። ትላንትና አይኤምኤፍ ያወጣውን ሪፖርት የተመለከተ ሰው መንግስት በዚህ ሁኔታ ውስጥ ሆኖ ደሞዝ ይጨምራል ማለት ዘበት ነው ሲሉም የውስጥ ምንጮች አክለው ተናግረዋል። ይህ በእንዲህ እንዳለ ብልጽግና ለ66 መኮንኖች የሌተናል ጀነራል፣ የብርጋዴር ጀነራልና የሜጀር ጀነራልነት ማዕረግ ሰጠ። በብልጽግና ዘመን የጀነራልነት ማዕረግ ማግኘት ሱቅ ስኳር ገዝቶ ከመምጣት የበለጠም ቀላል ሆኗል። አምባገነኑ የአብይ አህመድ መንግስት ለሲቪል ሰርቫንቱ ቃል የገባውን የደሞዝ ጭማሪም የአፍ ወለምታ ነውና ደሞዝ አይጨመርም ብሎ ሲያበቃ ምናልባት የደሞዝ ሆነም ሌሎች ጥያቄዎች ከህዝቡ ቢነሱም ወንበሬን ታምነው ያስጠብቁልኛል ብሎ ላመናቸው ለከፍተኛ ወታደራዊ መኮንኖች እስከ ሙሉ ጀነራልነት ማዕረግ ሲያድል ወታደራዊ ክፍሉን ደግሞ እያዘጋጀው እንደሆነ መገመት አይከብድም። ትላንትና በርካታ ጀነራሎች የሙሉና የሌተናል የብርጋዴር ጀነራልነት ማዕረግ ተሰጥቷቸዋል። የጥቂት ወታደራዊ መኮንኖችን ማዕረግና ደሞዝ በማሻሻል ከስልጣን የመውረድ ስጋት ዜሮ አድርጋለሁ ብሎ ከስልጣን የመውረድን ስጋት ዜሮ አድርጋለሁ ብሎ አብይ አህመድ እየሰራ ነው። በጣት የሚቆጠሩ ወታደራዊ ከፍተኛ መኮንኖችን በጥቅምና በማዕረግ በመደለል የብዙሃንን ድምፅና ጉሮሮም በኃይል ማፈን በፍጹም አይቻልም። አምባገነን መሪዎች ሰላማዊ ትግልን ረድተው አያውቁምና ሲቪል ሰርቫንቱ በረሃብና በተለያዩ ነገሮች አምሮት ከማለቁ በፊት ራሱንና ቤተሰቡን በሚችለው ጎራ ተሰልፎ ለመታገል መዘጋጀትም አለበት ሲሉን የመረጃ ምንጮቻችን አያይዘው ተናግረዋል። የአብይ መንግስት ስልጣን የተረከበው አምባገነኑን የህወሓት ስርዓት መንገድ ላይ ድንጋይ በኮለኮሉ ሰላማዊ እምቢተኞች መሆኑም መረሳት የለበትም። ህዝቡ ከተባበረም አቅም አለው። ይህ በእንዲህ እንዳለ ከጀነራሎቹ ሹመት ጋር በተያያዘ ከውስጥ የደረሰኝን አንድ አስገራሚ መረጃም ላጋራችሁ። ትላንትና 66 መኮንኖች የጀነራልነት ማዕረግ ተሰጥቷቸዋል። እንደየደረጃቸው ሌተናል ጀነራል፣ ብርጋዴር ጀነራል እንዲሁም ሜጀር ጀነራል የሚል ማዕረግ ተሰጥቷቸዋል። ባለሙሉ ጀነራልነትም የተሰጣቸው በርካቶች ናቸው። ሰራዊቱ የአንድ መንደር ሰዎች ብቻ መፈንጫም እያደረጉት ነው። ከዚህ ጋር በተያያዘ የእነዚህን ሁለቱን በምስሉ ላይ የምትመለከቷቸውን ትላንትና የጀነራልነት ማዕረግ የተሰጣቸውን ሁለት መኮንኖች ጉዳቸውን በዝርዝር እንመልከተው። በትላንትናው ዕለት ኦህዴድ ሌተናል ጀነራል አድርጎ የሰየመው የአርሲው ተወላጅ ሌተናል ጀነራል ከፍያለው አምዴ ተሰማ የብርሃኑ ጁላ ሰፈር ልጅ ስለሆነ ወይንስ የት ቦታ ተዋግቶና አዋግቶ ነው ይህ ማዕረግ የተሰጠ የሚለውን እስኪ በአጭሩ እንመልከት። ሰው እንዲያውቀው የምንፈልገው ይህ ሰው በህወሓት ጦርነት እንኳን ሰራዊት ያልመራና ሱዳን ውስጥ የተባበሩት መንግስታት ውስጥ ስራ ተሰጥቶት ገንዘብ ሲያሳድድ የነበረ የብልጽግና አንደኛም ካድሬ ነው። በውጊያ ሜዳ ተገኝቶ የማያውቅ ሰው ነው የሌተናል ጀነራልነት ማዕረግ የተሰጠው። ወዲህ ደግሞ ሌላኛው ጀነራል ሆኖ የተሰየመው ድሪባ መኮንን ነው። ደሪባ መርጡን በምላጭ ቆርጦም ኪንታሮት ያዘኝ ብሎና መርዝ ሰጡኝ ብሎም ራሱን መድኃኒት አጠጥቶም ታሞ ፈርቶ አዲስ አበባ ተኝቶ ጦርነቱን ያሳለፈና በኋላም ከመከላከያ ሰራዊቱ ተሰናብቶ የኦሮሚያ ክልል ልዩ ኃይል ዋና አዛዥ የነበረ ሰው ነው። ማዕረጉ በመከላከያ ስም የተሰጠው ለምንድን ነው ተብሎ ኦህዴድን የጠየቀ ሰው የለም። እንግዲህ ይታያችሁም በህወሓት ጦርነት ጊዜ ሰበብ አሰበብ ፈልጎም ከጦርነት የቀረ፣ ከዛም በኋላ ወደ ኦሮሚያ ልዩ ኃይል የገባ፣ ከመከላከያ የወጣ ሰው በመከላከያ ስም ትላንትና የጀነራልነት ማዕረግ ተሰጥቶታል። ኦህዴድ ይህ ነው ስራው። በምን መመዘኛ ነው የኦሮሚያ ልዩ ኃይል አዛዥ የነበረ ሰው መከላከያ ሰራዊት ጀነራል ማዕረግ የሚሰጠው? እንዴት ያለ ተረኝነት ነው? ብዙ ጉዶች አሉ። ከትላንትናው የማዕረግ አሰጣጥ ጋር በተያያዘ በሰፊው እንመለስበታለን በሌላ ቀን። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። ራስ አንጎት ወረዳ 10 አድማ ብተና ሚሊሻና ፖሊስ እንዲሁም 20 ክላሽና የቃታ መሳሪያ ተማረከ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በግዙፉ ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦርና ጠራሪ ክፍለ ጦር ላይ የተወጣጡ ፋኖች በጥምረት የራስ አንጎት ወረዳ መናገሻ የሆነችውን አንግተኝ ከተማ በመግባት የብልጽግና ኃይል መሽጎበት የነበረውን የወረዳውን ፖሊስ ጽሕፈት ቤትና አስተዳደር ቢሮን ከጥቅም ውጭ ማድረጋቸው ተነግረዋል። በዚህ የተጠና የከተማ ኦፕሬሽን በትላንትናው ዕለት ሌሊት 4 ሰዓት እስከ ንጋት ድረስ በተደረገ ውጊያ የብልጽግና ኃይል መሽጎበት የነበረው የራስ አንጎት ወረዳም አስተዳደርና ፖሊስ ጽሕፈት ቤት በመግባት የብልጽግና ኃይል ለእኩይ ዓላማ ሲጠቀምበት የነበረውን ቁሳቁስ በማውደም 10 አድማ ብተና ሚሊሻና ፖሊስ እንዲሁም 20 ክላሽና የቃታ መሳሪያ በመማረክ የብልጽግና ኃይል ላይ የበላይነት ተቀዳጅተው ተመልሰዋል። የፋኖ ኃይል ሲደርስበት የተርበተበተው የብልጽግና ኃይል ከፊሉ እግሬ አውጪኝ ብሎ ወረዳዋን ጥሎ የፈረጠጠ ሲሆን አሁን ላይ የተገነባው የፋኖ ኃይል በየትኛውም ሁኔታ ምንም ሊያስቆመው የማይችል የብልጽግና ኃይል እንደሌለና የአማራ ህልውናም እስካልተረጋገጠ ድረስ ትግሉን አጠናክሮ የሚቀጥል ሲሆን የተከዜ ክፍለ ጦር ዋና አዛዥ አርበኛ ኮማንዶም ዘላለም ሲሳይ የተማረከውን መሳሪያና የተማረኩትን ወታደሮች እንዲህ ልኮልናል። በምስሉ ላይ ተመልክቷቸው። ይህ በእንዲህ እንዳለ ወደ ሌላኛው የግንባር መረጃ ስናልፍ በእንጅባራ ከተማ ኮማንዶ ለኮማንዶም ከባድ ትንቅንቅ መደረጉ ተሰማ። ታንክ ማራኪው አርበኛ ኮማንዶ ደሞዝ መርቶታል በተባለው በዚህ ውጊያም ቀይ ቦኔቶ ለባሹ ኮማንዶዎችን ጨምሮ 26 የብልጽግና ጸረ አማራው ብልጽግና ወታደሮች ሲገደሉ በርካታ የጦር መሳሪያዎችን በፋኖ ኮማንዶዎች እጅ መግባታቸውን ሚዲያችን ከእዙ ኮሚኒኬሽን መምሪያም ለማረጋገጥ ችሏል። አብይ አህመድ ከውጊያ ጥበብ ባለፈ ባለምጡቅ አእምሮ ሲል የሚያሞካሻቸው ታዳጊ ሴቶችን ደፋሪ አጥቢያ ሌሊቱን በእንጅባራ ከተማ የእሳት ዝናብ ሲዘንብባቸው አድረዋል። ጸረ አማራው የብልጽግና ቡድን እግረኛ ሰራዊት ሲያሰልፍ ፋኖም እግረኛ ሰራዊት ያሰልፋል። ሜካናይዝድ ሲያሰልፍ ፋኖም ሜካናይዝድ ክፍሎን ብቻም ያሰልፋል። አገዛዙ ኮማንዶ ሲያሰልፍ ፋኖም የኮማንዶ ሳይንስን ከጽንሰ ሀሳብ እስከ ትግበራ ከሀ እስከ ፐ ጥንቅቅ አድርገው እየተማሩ ተወርዋሪ ኮማንዶችን እያሰለፈ ነው። በዚህም ፋኖ በህዝብ ደም በድሃ አምባ የሰከረውን የአገዛዙን መሩን ስርዓቱን የቀብር ጉድጓድ ውስጥ ለማስገባት ከቀብሩም አፋፍ ላይ አድርሰውታል። ይህ በእንዲህ እንዳለም ፊታውራሪ ጊዮን ብርጌድ በዛሬው ዕለት በብልጽግና ኃይል ላይ ጥቃት ሰነዘረ። በዛሬው ዕለት አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ሶስተኛ ክፍለ ጦር ፊታውራሪ ጊዮን ብርጌድ ከሰከላ ግሽ አባይ ከተማ በመነሳት ወደ ዳንካ ተንቀሳቅሶ የነበረው ወራሪና ዘራፊም የብልጽግና ኃይል ስቦ በማስገባት በክንደ ነበልባሎቹ አባግስ ሻለቃና ግትም ሻለቃ በተሰነዘረበት ጥቃት እግሬ አውጪኝ በማለት ወደ ሰከላ ግሽ አባይ ከተማም ፈርጥጧል። አሸባሪው ኃይል የአርሶ አደር ቤት በመግባት ሊጥ ደፍቷል። የነጋዴዎችን ሱቅ ዘርፏል። ለህፃናት የመጣውን ከበሳ ጤና ጣቢያ የሚገኘውን ፕላምፕሌትን ዘርፎ ወስዷል። የብልጽግና የራስ ምታት የሆኑት አናብስቶቹ አባግስ ሻለቃ፣ ግትም ሻለቃ የብልጽግና ኃይል ላይ ባደረሱት ጥቃት የብልጽግና ኃይል ከነጋዴ ሱቅ የዘረፈውን ላርጎ ፈሳሽ ሳሙና፣ ጃንጥላ ሙሉ በሙሉ መማረክም ችለዋል። 10 የዝናብ ልብስ፣ 7 ከስክስ ጫማ መማረክም ተችሏል። በአሸባሪው ቡድን ታፍኖ ሊረሸን የነበረ ወጣትም የፋኖ ኃይል አስለቅቀውታል። ይህ በእንዲህ እንዳለ ወደ ሸዋ ስናልፍ የድል ውሎ በሸዋ ጠቅላይ ግዛት እዝ ጣርማ በርና ደብረ ብርሃን ዙሪያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሁለቱም ግዙፉ ክፍለ ጦሮች ድል ተቀዳጅተዋል። የጣርማ በር ከተማና ደብረ ብርሃን ከተማ ዙሪያ አምደ ጽዮን ኮር ራምቦ ክፍለ ጦርና መሐመድ ቢሆነኝ ኮር ደጃዝማች ተሰማ እርገጤ ክፍለ ጦር የብልጽግናን ኃይል ወደ መሸገበት በማቅናት ድል ተቀዳጅተዋል። በየቀጠና ያሉት አባት አርበኞች ፋኖ ጦር ጋር በጥምረት የተሰራው ተጋድሎ የፋኖ የውጊያ የበላይነት የታየበትም ነው ተብሏል። ክፍለ ጦሮቹ በተጠና ውጊያ የብልጽግናን ምሽግ ደርምሰው ቀይ ቦኔቶ ለባሹን ምርኮኛ ኮማንዶም አፍርሰውት ገዢ ወታደራዊ መሬትንም ተቆጣጥረዋል። ከዚህ ጋር በተያያዘ ዝርዝር መረጃዎችን በቀጣዩ የዜና ወጃችን ይዤም የሚቀርብ ይሆናል። ወደ ቀጣዩ ዘገባችን ስናልፍ ሰበር ዜና፣ አረጋ ከበደ ጎንደር ጎርጎራ ላይ ተኩስ ተከፈተባቸው። የአረጋ ከበደ የእናትና አባቱ ልጅ ግርማ ከበደ በተኩሱም መገደሉም ተነግሯል። ለስራ ጉብኝት ጎንደር ያቀኑት አረጋ ከበደ ሌሊቱን ጎንደር ጎርጎራ ላይ በፋኖ ከባድ ጥቃት ተፈጽሞባቸዋል። ከወትሮ በተለየ መልኩ የክልሉ የጸጥታ ኃይሎችን በመቀነስ አረጋ ከበደ በመከላከያ ብቻ እንዲጠበቁም የተደረገ ሲሆን ምክንያቱ ግን አልታወቀም ነበር። ጎርጎራ ላይ ጥቃት ደርሶባቸዋል። አረጋ ከበደና አብሮት የነበረው ወንድሙም ጎርጎራ ላይ ጥቃት እንደደረሰባቸው ግን ተረጋግጧል። እንደ ሱፍ ከረባታቸው በሄዱበት ሁሉ አብሯቸው የሚሄደው ወንድማቸው ግርማ ከበደም ላይመለስም ተሸኝቷል። ጎርጎራ ላይ ፋኖ ጥቃት ሲፈጽም ይህ ለስንተኛ ጊዜ እንደሆነ ባይታወቅም በተደጋጋሚ እንደሆነም ይነገራል። ባለፈው ባለስልጣናትን አሳፍራ የነበረች ሄሊኮፕተርም የተመታቸው በዚሁ አካባቢ እንደነበርም አይዘነጋም። በምስሉ ላይ እንደምትመለከቱት የጎጃም ኮሚኒኬሽን ቢሮም የግርማ ከበደን ሞት ሀዘን መግለጫም አውጥቷል። በሀዘን መግለጫውም ግርማ ከበደ ተለይቶናል። የክልላችን ፕሬዚዳንት አረጋ ከበደ ወንድም ግርማ ከበደ በጥፋት ኃይሎች መስዋዕትነትን ተቀብሏል። ለመላው የአማራ ሕዝብ መጽናናትን እንመኛለን ሲል ጎጃም ኮሚኒኬሽን ቢሮ ባወጣው መግለጫም አስታውቋል። እነማን ጥቃቱን ሰነዘሩ አሊያም ግርማን ገደሉት የሚለውን የጥፋት ኃይሎች ሲል የጎጃም ኮሚኒኬሽን ቢሮም ገልጿቸዋል። በመጨረሻ እብናትና ሊቦ ከመከም የተፈጠረው ምንድን ነው የሚለውን ማብራሪያ ከግንባር አግኝተናል። አርበኛ መልካሙ ጣሴም የጣይቱ ክፍለ ጦር የህዝብ ግንኙነት በስልክ መስመራችን ላይ ይገኛል። ከእሱ ጋር የተደረገውን ቆይታ አድምጠን እንመለስ።
ጎንደር ጠቅላይ ግዛት እዝ የአደረጃጀት ዘርፍ ኃላፊና የግዙፉ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ እንደምን አለህ? ከሰሞኑ እንግዲህ በተለይ አምቦ ሜዳ አካባቢ የተፈጠረው ሁነት እያነጋገረ ነው የሚገኘውና አጠቃላይ ያለው ሂደት ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ብትገልጽልኝ ወይም ብታብራራልኝና ችግሩን ለመፍታትስ ከዚህ በፊት እንግዲህ ኮሩም እንቅስቃሴ አድርጎ እንደነበረ ለአድማጭ ተመልካቾቻችን ይፋ ማድረግ ይታወሳልና አሁን ያላችሁበት ሁኔታ እንዴት ነው የሚለውን፣ አጋችም ዘራፊም በተለይ እዛ ቀጠና ላይ በጣም አስቸጋሪ እንደሆነ በተደጋጋሚ ህዝቡ ጭምር ሲጠይቅ መቆየቱ ይታወሳልና ያለው ነገር ምንድን ነው የሚለውን ብትገልጽልን።
አመሰግናለሁ አሜ። እንግዲህ እንደሚታወቀው የፋኖ መዋቅርን መሰረት አድርጎ ዝርፊያ፣ እገታና አጠቃላይ የሰው ግድያ በርከት ብለው እየተፈጸሙ ነው የሚገኘው። እኛ ደግሞ እንደ አጠቃላይ እንደ አማራ ፋኖ ህዝባዊ ድርጅት በተለይ ደግሞ እንደ ጎንደር ጠቅላይ ግዛት እነዚህን ዝርፊያዎች፣ እገታዎችና አጠቃላይ ወንጀሎችን የማህበረሰብ እረፍት የሚነሱ ጉዳዮችን በተለይም ደግሞ በፋኖ ስም በፋኖ መዋቅር ውስጥ ነው እንደዚህ አይነት ወንጀል የሚሰሩትን ጠንከር ያለ እርምጃ ወስደን ህዝባችን ሰላም እንዲኖረው ህዝባችን ወደ ነበረው ሰላም እንዲመለስና በጥቅሉ ትግሉን ህዝቡ ደግፎት ህዝቡ ትግሉን የራሱ አድርጎት ይህንን ትግል እንድናጠናቅቅ ሰፊ ስራ ይዘን እየሰራ ነው። በዚህም በቀጠናችን አንዱና ትልቁ የዝርፊያ ቀጠና ሆኖ እያስቸገረ ለአመታት ያክል በሚዲያም በምንም እየተገለጸ ነገር ግን ሊቆም ያልቻለ ቀጠና አለ። እሱም ከእብናት አዲስ ዘመን ነው። ከዚህ ቀጠና በተደጋጋሚ ሰዎች ይታገታሉ፣ ሹፌሮች ይታገታሉ፣ ያላግባብ ቀጠናው ላይ ሰው ይታገታል። ከዛም በተጨማሪ ደግሞ ከመኪኖች ላይ እህልም እየወረደ ከፍተኛ ዝርፊያ ሲፈጸም ቆይቷል። ይህንን ዝርፊያም በዋናነት የክፍለ ጦራችን ምክትል አርበኛ ጌትነት አለባቸው በዛ ቀጠና ስላለ በተደጋጋሚ ኃላፊነት ሰጥተነው በተደጋጋሚ ትዕዛዝ እየሰጠነው ቀጠናውን ከዝርፊያ ነፃ እንዲያደርግ ራሳቸውን በተለይ ደግሞ በዋናነት እነሱ ዝርፊያውንም አጠቃላይ ሁኔታውን እየመሩ ስለነበረ እኛም ይህንን ጉዳይ ስለምናውቅ ቤታችን ዘግተንም በተደጋጋሚ ምክረ ሀሳብ እየሰጠን ትዕዛዝም እያወረድን የቆየ ነው። ነገር ግን ከድርጊታቸው እንዲቆጠቡ ባለመቻሉ እዛው አካባቢ ለምን ህዝብ ይዘረፋል፣ ለምን መኪኖች እንቅስቃሴ ሰላማዊ እንቅስቃሴ አያደርጉም፣ ሹፌሮች ስለምን ይታገታሉ፣ ሴት ህጻናት ስለምን ይደፈራሉ? በእንዴት እንግዲህ እዛ ያሉ ፋኖች እርስ በርሳቸው ውጊያ ገጥሞ ነበር ከነሱ ጋር ማለት ነው። ነገር ግን አሁን ሊበርድ ባለመቻሉ ከአራት ክፍለ ጦሮች የተዋቀረውን አስቻለው ደሴ 204ኛ ኮር አዋቅረን ቀጠናው ሰላም እንዲሆን ልከን ነበር ከሰሞኑ እንደገለጽኩልህ እና አጠቃላይ ከአዲስ ዘመን ወደ ብናት ያለውን መስመር መኪኖችን እየሸኙ ማህበረሰቡም እንዲሁ ደስ ብሎት ቀጠናውን አረጋግቶልናል በሚል መሀል ገብቶ ስራ እየሰራ ባለበት ጌትነት አለባቸውና ማርያ ያለባቸው ጌታቸው መኩሪያው አንዲት ሻለቃ ይዞ በዛ ቀጠና ደፈጣ አድርጎ ዛሬ መስከረም 10 ላይ ደፈጣ አድርጎ በኮሩ ላይ የተወሰነ ጉዳት አድርሷል ማለት ነው። ይህንን በመጠቀም እንግዲህ ዘላለሜን እሰርቃለሁ፣ ዘርፋለሁ፣ ወንጀል እንደፈለኩ እሰራለሁ፣ ማንም አይናገረኝም የሚል አይነት አካሄድ እንደማያዋጣ በማወቃቸው ዛሬ የመጨረሻ በሌላ መንገድ አስመስለው ወደ ሌላ ክፍለ ጦር መስርተናል ጭራሹን ወደ ማለት አዝማሚያ መጥተዋል። ስለሆነም ከኛ ተደጋጋሚ ትዕዛዝ ውጭ እየተናገርን በመቆየታችን አሁንም የመጨረሻ ውሳኔ ወስነን ከክፍለ ጦራችን እውቅና ውጭ እንደሆኑ ማሳወቅ እንፈልጋለን። በርከት ያሉ ስራዎችን ነው በግለሰብ ደረጃ ሁለት ሶስት አጃቢዎችን ይዞ ለዓመታት ያክል እንግዲህ በአርሞ ጋርም ያለውን ኬላም ሲቆርጥ ከርሟል። እንግዲህ በግለሰብ ደረጃ ነው ወደ ክፍለ ጦሩ እውቅና ውጭ ማለት ነው። እንግዲህ እነዚህ በርካታ ወንጀሎች ተደራርበው ነው እዚህ የደረሱት። እንግዲህ እኛም ቀጠናውን ማስከበራችንን እንቀጥላለን። ኮሩም ራሱን በሚገባ አደራጅቶ ቀጠናውን ሰላም ያደርጋል። እነሱ ግን ብዛት ያለው ኃይል ወደ ሌላ አደረጃጀት ሂደት ነው ቢበዛ ከ50 በላይ የማይበልጥ ኃይል ለዛውም አንድ ቤተሰብ ቢሆን እንጂ ሌላ አይነት ነገር እንደሌለው ህዝቡ ማወቅ ይገባዋል። በእርግጥ የአካባቢው ማህበረሰብ በስርዓት የሚገነዘበው ስለሆነ ያን ያክል የሚያሳስብ ጉዳይ አይደለም። በቀጣይ ከህዝባችን ጋር ተነጋግረን ወንጀለኞች ትክክለኛውን ትግል እስኪመጡ ድረስ ቅጣት እያሳረፍን ቀጠናውን እያጸዳን ህዝባችን በሰላም ወጥቶ እንዲገባ የታቀበው ንግድ በስርዓት እንዲነግድ ማህበረሰባችን የኑሮ ውድነት እንዳይንገበገብ ሰፊ ስራ መስራት እንችላለን። ለዚህ ደግሞ የማህበረሰቡ ድርሻ የማህበረሰቡ ድጋፍና ከኛ ጎን መሰለፍ አስፈላጊ ነው። እስካሁን እርምጃ እንዳይወሰድ እስካሁን የተለያዩ ነገሮች እንዳንገባ ያው ህዝባችን እርስ በርስ ገጠሙ የሚለው ነገርም ስላለ አሁን ግን ህዝቡ ፍንትው አድርጎ ስላወቀው ህዝቡም የራሱን ጥያቄ ስላለው እንግዲህ ህዝቡን ከኛ ጎን ሆኖ አጠቃላይ ቀጠናውን ሰላም ያደርጋል የሚል እምነት ነው ያለኝ።
እጅግ አድርጌ ነው የማመሰግነው አርበኛ መልካሙ። በመጨረሻ የምታስተላልፈው መልእክት ካለ እድል ልስጥ።
እንግዲህ በመጨረሻ ማስተላለፍ የምፈልገው ሁሉም የአማራ ፋኖ የወጣው የህዝባችን ጥያቄ ይዞ ነው። የህዝባችን ጥያቄ ደግሞ የመጀመሪያው ጥያቄ ህልውና ጥያቄና የእንቅስቃሴ ተፈጥሯዊ መብት ጥያቄ ነው ያለው። ያ ማለት እንግዲህ እኛ ወደ የአማራ ህዝብ በተለያዩ የሀገሪቱ ክፍል መንቀሳቀስ አቃተው፣ ከአንድ ቦታ ወደ አንድ ቦታ ነግዶ መብላት አቃተው፣ ከአንድ ቦታ ወደ ሌላ ቦታ ለትምህርትም ሲሄዱ እንደ ምሳሌ እንኳን የምናነሳው 17 ተማሪዎች ታገቱ እያልን ነው ትግል የወጣ ነው። ሁሉም በሚባል ደረጃ ፋኖ ይህንን ዓላማ ይዞ ነው የወጣው። ዛሬ ላይ ግን ከአንድ ወረዳ ወደ አንድ ወረዳ፣ ከአንድ ቀበሌ ወደ አንድ ቀበሌ በዚህ ልክ ሰዎች ይታገታሉ፣ በዚህ ልክ ሰዎች ይዘረፋሉ። ይህንን የማይታገል ፋኖ ምናልባት የአማራ ህዝብ ጥያቄ የሌለው በተቃራኒ የቆመ እንደውም ከጠላቶቻችን ጎን የሚታይ አይነት አካሄድ ነው። ይህንን ደግሞ ማንም ፋኖ ያደርጋል ብዬ አላስብም። ነገር ግን በስሙ ሊነግዱ የሚችሉትን መታገል አለበት። ፋኖ የወንጀለኛ መደበቂያ መሆን የለበትም። ወንጀለኛ ማንንም አደረጃጀት የማይወክል ነው። ወንጀለኛ ማንንም ቡድን ሊወክል አይችል። ሌባን ሌባ ብቻ ነው ሊወክል የሚችለው። ስለዚህ ወደ የትኛውም ከዚህ ሰርቆ ከዚህ ማህበረሰብን አግቶ ወደ ሌላ ቡድን የሚሄድ ከሌላ ቡድን ቆይቶ ወደዚህ የሚሄድ ቡድን የህዝባችን ጸር ስለሆነ ሁሉም በጋራ ተባብሮ ወንጀለኛ ነው ሊባል ይገባል። ምክንያቱም የፈለገ ቢሆን ወንጀለኛና አጋችና ዘራፊ ይዞ ማሸነፍ አይቻልም። በግልጽ መራራ ሀቁን መዋጥ መቻል አለብን። ህዝባችንን የምናሰቃይ ህዝባችንን የምንዘርፍ ከሆነ ጫካችን እያጣን ነው፣ መደበቂያችን እያጣን ነው። ይሄ ትግል ወደ ኋላ ሸምጥቶ የሚሮጥበት አጋጣሚ ነው። ስለዚህ ከዛ ለመዳን ወንጀለኞችን መደበቅ የለብንም። ወንጀለኞችን በግልጽ መቅጣት ያስፈልጋል። ወንጀለኞች በግልጽ ታርመው ወደ ትግሉ እንዲገቡ መደረግ መቻል አለበት። በየትኛውም አደረጃጀት ይሁን ከህዝባችን ሰላምና ደህንነት አንጻር ከህዝባችን ሰላማዊ እንቅስቃሴ አንጻር መታየት መቻል አለበት። ከዛ ውጭ የቡድን ብልጫ ለመያዝ የተለያዩ ብልጫዎችን ለመያዝ የሚደረጉ ሩጫዎች ህዝባችንን የሚጎዱ ናቸው። ህዝባችንም ትግላችንም ወደኋላ የሚጎትቱ በመሆኑ ሁሉም አደረጃጀቶች ለህዝባችን ሰላም እንድንሰራ ጥሪ ማስተላለፍ እንፈልጋለን። ከዛ ባለፈ ግን ነገ አንድ ልንሆን እንችላለን። ነገ አንድ ለምንሆነው ትግል፣ አንድ ለሚሆነው ፖለቲካ፣ እስከዛ ግን ህዝባችን አረንቋ ውስጥ መክተት የለብንም። ህዝባችን ስቃይ ውስጥ ማስገባት የለብንም። በዛ ልክ ተገንዝበን ትግሉን ማሳደግ መቻል እንዳለብን ለአንድነትም ትኩረት አድርገን እንደነዚህ አይነት የእርስ በርስ ግጭቶች እንደዚህ አይነት የሌባ መደበቂያና ዋሻ የሆኑ ደግሞ ልዩነታችን ስለሆነ ይህንን ወደ አንድነት አምጥተን ትግሉን ቶሎ መጨረስ መቻል እንዳለብን ማስተላለፍ ፈልጋለሁ።
እጅግ አድርጌ ነው የማመሰግነው። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከፍተኛ አመራርና እንዲሁም ደግሞ የግዙፉ ጣይቱ ክፍለ ጦር ዋና ቃል አቀባይ አርበኛ መልካሙ ጣሴ ለሰጠህን ማብራሪያ ከልብ አመሰግናለሁ። ገበይ ይስጥልኝ።
እሺ፣ እኔም አመሰግናለሁ።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።